ጥሰን ነበር ምንበላ። የጉልበት ሰራተኛ ማንሰራ፣ እኛንም ቤተሰባችን ይዘን ምንሰራ፣ ሰብስ ይበለዋል ምን ይበለዋል፣ ቀላል አውሬውም ነበረ እና የዛን ጊዜ ጥቅሙ ቀላል ነበር። እና ይሄ የደፋስ አካባቢ ይባላል፣ አጢውሃ ይባላል ይሄ አካባቢ መሬት። እና እዚህ ላይ የምናገኘው ድሮ ውሃ ጎርፍ እየተኛበት አንጠቀምም ነበር።
ጤፍ ነበር፣ አብዛኛውን ጤፍ ነው የምናደርገው። እና ጤፉ ያው አንድ ጊዜ ጤፍ ብቻ እናነሳለን። ካነሳን በኋላ ሌላ እህል የሚሆነው የለም። ያው አንድ ጊዜ ብቻ የመኸር እህል ብቻ ነበር የምንጠቀምበት።
አሁን በማንጣፈፍ ጎርፍ በመንከባከብ ማሽላም ገብስም እናደርጋለን። ሽምብራ ሁለት ጊዜ ጤፍ አድርገን ሽምብራ፣ ማሽላ አድርገን ሽምብራ እናደርጋለን። እና ሽምብራውም ሁሉም በጣም ጥሩ ጥቅም እየሰጠን ነው።
በአሁኑ ግን ያው ጤፍም እናደርጋለን፣ በቆሎም እናደርገዋለን። አሁን ይሄን አምና በቆሎ አድርጌ ጥሩ ሽምብራ ነው የወሰዱበት። ጤፍም አድርጌ ወደዚያ ግጥ ያለውን ያን አካባቢ እሱንም አድርጌ አያይዤ ዘርቼው ጥሩ ምርት ነበር የወሰዱበት። ዘንድሮ ደግሞ ያው የጤፍ ዘርቼ ከርሜ ሽምብራ ይሄንን ሽምብራ በቀለበት እና ታመት ሁለት ጊዜ ነው አሁን እየተጠቀምን ያለ ነው። በጣም ጥሩ ምርት እየተገኘበት ነው ያለ። አሁን
ችግር ነበር የዛን ጊዜ። ምርት እናመርታለን፣ ግን ጥቅሙ ቀላል ነው። እና ያው ለመደው ሁሉ ተግብርና አንዳንድ ገበሮች ጥሩ ገበሮች የሉ ያ ደግሞ ሁሉ ለመዱ። አሁን ለምዶ ግብርና አይጠይቅም፣ ሁሉም ራሱ ያውቀዋል። ጥቅሙን ፈልጎ ከዚያ በላይ ጎርፉን ያንጣፈፋል። አመት ሁለት ጊዜ ያመርትበታል። እንኳን ሌላ ኑግ ዘርተን ኑጉን አጭደን ዘንድሮ ዝናብ ሰጥቶ ሽምብራ አድርገናል። እስተ ታህሳስ ሁለተኛ እንጂ ሶስተኛማ ውሃ መስኖ ሲሆን ነው። ውሃ መስኖ ደግሞ እናደርጋለን። መስኖም እንጠቀምበት በጣም ጠቃሚ የሆነ እንደውም ይሄ ነው።
ይሄ ቴክኖሎጂ ቀደም አልመጣልንም፣ አላወቅንም። አሁን ከስልጠናም ከአንዳንድ ቀልጣፋ ገበሬዎችም እንደዚህ ተሞክሮ እየታየ ታመት ሁለት ጊዜ ማዝመር ጀመርን። እንዲያውም መጀመሪያ ያው በግብርና ደረጃ ስንዴ ምናምን ብለው አምጠው ነበረ። ስንዴው አልጠቀምም፣ አሁን ምርት አላሳያለ። ከዚያ ተስንዴ ወደ ገብስ መግባት ጀመረ አርሶ አደሩ ደግሞ እየተመራመረው። አሁን ገብስ ደግሞ ደህና እያገኘን ያንን ሽምብራም ጓያም ስናደርግ ቆየን። አሁን ደግሞ በቆሎ አድርገን ደግሞ መጠቀም ጀመርን። ከበቆሎ ደግሞ አሁን ወደ ጤፍ ደግሞ እየተሸጋገርን እንዲያውም 80 ቀን ጤፍ እንዘራና 80 ቀን ጤፍ ምርቱም ጥሩ ነው። በዚያ ላይ ደግሞ ሽምብራው ደግሞ በጣም እንዲያውም የበለጠ ሽምብራ ይሁን እንደምታዩት አሁን ይሄ ጉብስ ተከረመው ይሄ ያምራል ሽምብራው ይገርማል። በጣም ፍሬ ነው የሚሆን። ይሄ በተለይ የጤፉ በጣም ፍሬ ነው የሚሆን እና እኔ አሁን አንድ 2 3 አመት ተጠቀሙ ጤፉን እያደረጉኝ ታመት ሁለት ጊዜ እንግዲህ በአንድ መሬት መጠቀም ማለት ጥሩ ነው።
ዘንድሮ ያው 1 ሄክታር ሽምብራ ይሄ የሚበራየው ደግሞ ያልተነቀለው የኔ ነው። አሁንም ያም ደግሞ ይነቀላል። ጤፍ አድርጌ ነው ያንን አሁን ጤፉን የዘራሁት እና ዘንድሮ ባጣ ባጣ 10 ኩንታል አሁን ዛሬ እንጭዳለን። ደግሞ ያ ምን 10 15 ኩንታል ይገኛል። ዋጋው 2000 ምናምን ነበር፣ 2002 ነበር። አሁን በ2000 ነው ምናምን። አሁን እንኳን 1008 ምናምን ይሉታል። በ2000 ነው ግን የሚረከቡን።
አምናም ወደ 10 ኩንታል ሽምብራ ነው ያገኘው እዚህ ላይ። ያው በቆሎውን አጭጄ አንስቼ ያን ዘርቼ ጥሩ ምርት ነው የተገኘው። 10 ኩንታል ሽምብራ አገኘሁ እና ዘንድሮም ያው ቢያንስ እንግዲህ 7 8 አገኛለሁ ብዬ አስባለሁ።
105 ሄክታር ጓያ 87.5 ሄክታር በዳግም ልማት የለማ አለ እንደኛ ቀበሌ። እንግዲህ ጥቁር ወርቅ ነው የሚባለው። ምክንያቱም በአመት ሁለት ጊዜ እንዲያውም አልፎ አልፎ እስከ ሶስት ጊዜም ይመረታል። አርሶ አደሩ ካመረተበት እስከ ብዙም trend የለውም እንጂ አሁን ሶስት ጊዜ ይመረታል። ገብስ በተለይ እነዚህ በአጭር ጊዜ የሚደርሱት እንደ ገብስ፣ ጤፍ የመሳሰሉትን በአመት ሶስት ጊዜ ማምረት ስለሚቻል ጥቁር ወርቅ ነው። ምክንያቱም ከሚያገኙት ወርቅ ውድ ንብረት ስለሆነ ልክ አፈራቸውም ይህ ጥቁር አፈር ሶስት ጊዜ ከአመት ስለሚያመርቱበት ጥቁር ወርቅ ነው የሚሉትም ለዚያ ነው፣ ጥቅም ስለሚያገኙበት ነው። ያው ከዚያ በፊት አርሶ አደሩ ስለ ጥቁር አፈር ብዙም እውቀት የለውም። ግን በተደጋጋሚ በምናደርገው አንዳንድ ስልጠናም አንዳንድ ድጋፍ በምናደርገውም ምክንያት ያው አርሶ አደሩ አሁን እየገባው ነው፣ ገብቷል፣ በብዛት ገብቷል። ከውስን አርሶ አደሮች በስተቀር አሁን አርሶ አደሩ በሚያገኘው ልምድ እኛ ያው በምናደርግለት ድጋፍ እየገባ ነው ማለት ይቻላል።
እንግዲህ ከባለፉት ዓመታት በተሻለ መንገድ የአርሶ አደሩ ግንዛቤ እየጨመረን በመምጣቱ ተሎ ሰብሎችን በማንሳት የዳግም ልማት ምቹ በማድረግ በአብዛኛው በቆሎን አንስቶ አሁን የዘረዘርኳቸውን የሰብል አይነቶች እየተመረተ ያለበት ሁኔታ ነው ያለው። ቀሪ እርጥበትን ተጠቅሞ በእርጥበቱን እንደያዘ ሰብልን አንስቶ ሌሎችን ሰብሎች በመተካት ምርታማነቱን ማሳደግና ገቢውን ከፍ ማድረግ ነው የአርሶ አደሩን። ያ በመሆኑ ያው የተሻለ ምርት እናገኛለን ተብሎ ይታሰባል። 5190 ኩንታል በቅድመ ምርት ግምገማው ማለት ነው። ድህረ ምርቱ ገና የሚታይ ሆኖ ይህን ያህል ኩንታል እናገኛለን ተብሎ ይታሰባል።